ይስጥልን ውድ የኢቫንጀሊካል ቲቪ ተመልካቾቻችን፣ ዛሬ እርሶስ ምን ይላሉ በተሰኘው ፕሮግራሞቻችን መጥተናል። መንገድ ላይ የምናገኛቸውን አንዳንድ ሰዎች እያስቆምን የተለያዩ ጥያቄዎችን የምንጠይቅ ይሆናል። አብራችን ቆዩ።
እኔ ጎሳዬ እባላለሁ።
ስሜ ሄኖክ ይባላል።
ባይነሳኝ።
መሰረት አለሙ።
ጸጋዬ።
ገነት መንገሻ።
ስሜ አብዱልአዚዝ ከድር እባላለሁ።
ዳኛቸው ደጀን ይባላለሁ።
እኔ ማርታ እባላለሁኝ።
ታላቁ መከራ ወይም Great Tribulation መቼ ይሆናል?
ያው ታላቁ መከራ መጽሐፍ ቅዱስ እንደሚናገረው ብዙ ምልክቶች አሉ። ታላቁ መከራ ከመሆኑ በፊት አሁን የተወሰኑትን ምልክቶች የምናይበት እያየንበት ያለንበት ጊዜ ነው ያለው። ስለዚህ አሁን maybe almost ብዙዎችን አይተናል ብዬ አስባለሁ።
እኔ 2050 ላይ ይመስለኛል።
ኧረ ምንም እኔ አላውቀውም ሲጀመር።
በመኖር ነው።
ዳግም ምጽአት።
አላውቅም።
ይህን እንኳን ትንሽ ለመግለጽ በጣም ይከብደኛል። ግን ያው የእግዚአብሔር መከራ ማለት ሰዎች በክፉ ሲሆኑ፣ ሰዎች በጣም በክፋት ሲሞሉ ያኔ ማለት በራሳቸውም ጊዜ መከራን መጥራት ይችላሉ። እግዚአብሔር መቼስ የመከራ አምላክ አይደለም፣ መልካም አምላክ ነው። ግን እግዚአብሔር ደግሞ በቃ ሰዎች አልታዘዝም ባሉ መጠን ሰዎች በራሳቸው መንገድ በሄዱ ጊዜ ያኔ የመከራ ጊዜ ይሆናል ብዬ አስባለሁ።
ታላቁ መከራ የሚጀምረው ያው የውስጠትሽን የራስሽ ህይወት ነው። መጀመሪያ የምንኖረው ህይወት ራሱ በመከራ የተከበበ ነው። ራስሽን መከራ ውስጥ ስታስገቢ ታላቁ የራስሽ መከራ ይሆናል ማለት ነው። የዓለም ደግሞ ዓለማችንን መልካምም መጥፎ የምናደርገው እኛው ራሳችን የሰው ልጅ አስተሳሰባችን ነው እንጂ መከራ የሚባለው ነገር ያው የተፈጠረ በውስጣችን እንዳለ እንጂ ማምነው ዓለም ላይ መከራ የምናመጣውም መከራ ማናመጣውም እኛ ነን ብዬ ነው የማምነው።
ራእይ 10 በደንብ ይነግሩናል።
የእግዚአብሔር ቁጣና ታላቁ መከራ በምን ይለያያሉ?
የእግዚአብሔር ቁጣና ታላቁ መከራ የሚለያዩት የእግዚአብሔር ቁጣ እግዚአብሔር ቅድሚያ ቃል ከገባላቸው ነገሮች ውጪ ሲያደርጉ ወይ ደግሞ አታድርጉ የተባሉትን ነገር ሲያደርጉ በዛ መንገድ የሚመጣ ሲሆን፣ ያ ታላቁ መከራ ደግሞ የሚመጣው ክርስቶስ ከዚህ በፊት የተናገረ ምልክቶች ከሆኑ በኋላ መጨረሻ ላይ የሚመጣው ነው።
ይህ ከባድ ጥያቄ ነው።
ኧረ እኔ ምንም የማውቀው ነገር የለም።
ያኔ ብዙም አላውቀውም።
እኔ አላውቅም።
አንድ ናቸው። እኔ እንጃ።
ያው በጊዜው በምናያቸው ነገሮች ነው።
ሁለተኛው ጥያቄ ደግሞ 666 የሚገለጠው መቼ ነው? ምን በማድረግ?
666 የሚገለጠው በመጨረሻው ዘመን ነው። በመጨረሻው ዘመን ነው። እነሱም ደግሞ ምልክቶች አሉት፣ ብዙ ምልክቶች አሉት። በነዛ ምልክቶች አማካኝነት ሰዎች ይሄ ወደ digitalism በመምጣት እንዲሁም በዘመናዊነት መንገድ በዛ ሁኔታ ውስጥ መጥቶ ከዛ በኋላ ምልክቶቹን ሰዎች እንዲቀበሉ በአስገዳጅ ሁኔታ አንዳንዴ በህልውና የምንላቸው ነገሮችን እያመጣብን በዛ መንገድ ሰዎች ወደዛ መንገድ እንዲሄዱ በዛ መንገድ የሚመጣ ነው።
ይሄ የነጮቹ ሴራ ይመስለኛል። እንደዛ መሰለኝ የነጮቹ ሴራ ነው። እንደዛ ብዬ ነው ማስበው። የሚገለጠው 2050 ላይ ይገለጣል። ሮቦቶች ይሰሩና ማለት ነው። ሮቦቶች እነዚህ artificial intelligence።
እሱንም አላውቅም።
እሱንም አላውቅም።
666 አሁንም አለ እኮ፣ ግን ያው በኃጢአታችን ነው እንግዲህ የሚመስለኝ።
አላውቀውም፣ አላውቅም ስለሱ።
ያው 666 የሚገለጸው በመጽሐፍ ቅዱስ ራእይ መጽሐፍ ላይ እንደተጻፈ ምናልባት ሰዎች ፍቅር ሲቀዘቅዝ፣ የመጨረሻው ዘመን ሲደርስ፣ ሰው በቃ ራስ ወዳድ ሲሆን ያኔ የሚገለጥ ይመስለኛል።
ያው መጨረሻ ዘመን ላይ ሰዎችን በማሳሳት የተለያየ እኔ ነኝ አምላካችሁ በሚል መንገድ ምናምን ስድስት ቀንዶች ያሉት ምናምን ይባላል። 666 እንደዚህ አይነት አሳሳች ነገር ይመጣል።
666 ስለመገለጡ እርግጠኛ መቼ እንደሚገለጥ እርግጠኛ ባልሆንም ግን መጽሐፍ ቅዱስ አንዳንድ መረጃዎችን ይሰጠናል።
ለዛውም ከመጽሐፍ ቅዱስ ከራእይ ክፍል ቦታውን እዚህ ነው ብዬ አሁን ያለ ዝግጅት ስለሆነ የጠየቅሽኝ ባልመልሰውም ከመጽሐፍ ቅዱስ ክፍል ራእይ ላይ የአውሬው ምልክት 666 ነው ይላል። መቼ ይገለጣል ለሚለው ግን እርግጠኛ ሆኜ አሁን ልነግርሽ አልችልም። አመሰግናለሁ።
I mean 666 የሚባለው አለ እንዴ? መጀመሪያ ደረጃ ማለት እኔ እንደ አንድ እንትን ሳይንቶሎጂ የሚባል አለ በመንፈሳዊ ደረጃ የሚመጣ። እኔ ኦርቶዶክስ ነኝ በሃይማኖቴ። 666 የአንድ የወንድ ልጅ ሴል ይሁን I mean እንደዚህ ነገር ይመስለኛል። ግን 666 የሚባለው ምንድን ነው ራሱ መጀመሪያ?
ቤተ ክርስቲያን የምትነጠቀው መቼ ነው?
ቤተክርስቲያን የምትነጠቀው እንግዲህ ይሄ የምንላቸው ታላቁ መከራ ምናምን ከመጣ በኋላ በፊት መሰለኝ። እነዚህ መከራዎች ከመምጣታቸው በፊት ቤተክርስቲያን ትነጠቃለች።
እኔ አላቅም፣ ፈጣሪ ነው የሚያውቀው።
ኧረ እኔ ምንም አውቀው ጉዳይ የለኝም።
አላውቀውም። በእንደዚህ በኢአማንያን መቼ እንደሆነ አላውቅም።
ቤተ ክርስቲያን የምትነጠቀው ያው ሰው ከተዘጋጀ፣ እኔ ያው የፕሮቴስታንት አማኝ እንደሆነ መጠን ሰው በቃ ሲዘጋጅ፣ ለምሳሌ በመንፈሳዊ ሕይወቱ በእግዚአብሔር ጋር ባለው ህብረት ያኔ ላይ በቃ የንጥቂያ ጊዜ ይሆናል ብዬ አስባለሁ።
ቤተክርስቲያን አትነጠቅም።
ይሄ ለእኔ ከባድ ነው። እሺ።
ቤተክርስቲያን የምትነጠቀው okay፣ የትኛዋ ቤተክርስቲያን? ቤተክርስቲያን አንዲት ናት። ቤተክርስቲያን የማውቃት በ Apostolic Succession የመጣች አንዲት ቤተክርስቲያን አለች። እሷም ሐዋርያት የመሰረቷት ቅድስት ቤተክርስቲያን አለች። በሁለት ቢከፈሉም Oriental ና ኮፕቲኮች፣ Oriental ና Eastern ኦርቶዶክሶች ከሐዋርያት ቅብብሎች ተቀባብለው የመጧት እኔ ማውቃት Oriental ቤተክርስቲያን እንዳለች፣ አንድ ክርስትና እንዳለ ነው ማምነው።
ውድ የኢቫንጀሊካል ቲቪ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ እርሶስ ምን ይላሉ የተሰኘው ፕሮግራማችን ይህን ይመስል ነበር። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ስለነበራችሁ እናመሰግናለን። አብሬያችሁ የነበርኩት እኔ ቃል ኪዳን እንዳለንን ከቀሪው የኢቫንጀሊካል ፕሮግራሞች ጋር አብራችሁን ቆዩ።